ዘላቂ ልማት ለማምጣትና ብልጽግናን ለማረጋገጥ ሴቶች በተገቢ መልኩ ተሳታፊና ተጠቃሚ እንዲሆኑ ለማድረግ ሁሉም ባለድርሻ አካላት ርብርብ ማድረግ አለባቸው ሲሉ የወላይታ ዞን ብልጽግና ፓርቲ ጽሕፈት ቤት የሴቶች ሊግ ኃላፊ ወይዘሮ ብሩክ ባልቻ ገልጸዋል። የሴቶችን መብትና ጥቅም ለማስከበር በሊጉ ከሚካሄደው የተናጠል ትግል ባሻገር ሁሉንም ሴቶች በማስተባበር በጋራ መታገል አማራጭ የሌለው ጉዳይ ነውም ብለዋል። የበለጸገችና ህብረ ብሔራዊ ሀገር በመገንባት ሂደት የሴቷ ሚና ከፍተኛ ነው ያሉት ኃላፊዋ፣ በሴቶች ላይ የሚስተዋሉ ችግሮችን ለመፍታት የሴቶች አደረጃጀቶችን ማጠናከር የንቅናቄ መድረኩ ዓላማ መሆኑንም ተናግረዋል። የሊጉን ጥንካሬ ወደ ላቀ ደረጃ ለማድረስ የተጣሉ ግቦች ላይ ትኩረት ሊሰጠው እንደሚገባ የተናገሩት ደግሞ የደቡብ ክልል ብልጽግና ፓርቲ ጽሕፈት ቤት የሴቶች ሊግ የፖለቲካ አደረጃጀት ዘርፍ ኃላፊ ወይዘሮ ጸዳለች ኃይለ ሚካኤል ናቸው። የሴቶችን ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ችግሮችን ለመፍታት የተቀናጀ ስራ መሰራት እንዳለበትም ኃላፊው አሳስበዋል። ሴቶች የፖለቲካ ተሳትፎና ውሳኔ ሰጭነት ስልጣን እንዲኖራቸውና የማህበራዊ፣ ኢኮኖሚያዊና ፖለቲካዊ ተጠቃሚነታቸውን ከፍ ለማድረግ ሰፊ ስራ እየተሰራ መሆኑን የወላይታ ዞን ብልጽግና ፓርቲ ጽሕፈት ቤት የአደረጃጀት ዘርፍ ኃላፊ አቶ አበባየው ኤርሚያስ ገልጸዋል። በ2013 ዓ.ም የመጀመሪያ 6 ወራት የተሻለ አፈጻጸም ላስመዘገቡ የሴቶች ሊግ አደረጃጀትም የማበረታቻ ሽልማት ተበርክቶላቸዋል።